ቆየ፣ ኧረ ቆየ ደሳለ ናስቲ ልጅ እችኛዋ ፍየል ይሄው እች ወይናዋ
ባርኪያታለሁ እኮ
አይደለ ትላለች።
ወደ አንድ ብሏት ነው ነፍሷት እኮ ነው።
እንትን ክስ ነቅነቅነቅነቅ ነፋ አድርጓታል። ከቤት ተዋለች። እሺ ደሳለ ፍየሎቹን በትር ያዝና ትንሽ በላ በላ አድርገህ እስከ 4 ሰዓት አምጣቸው። እርጉዞቹም ፀሐዩን አይችሉም። አደራህን እያቸው እንዳይ እንትን እንዳይሉ። ያው እሷኛዋም አጠርታለች፣ እችኛዋ አጠርታለች።
አሁን ሶስቱም ወደ ስራቸው ሄዱ።
አዎ።
ምን ምን ነው የሚሰሩ ነው ያልሽኝ?
እያረፉ ከሰዓት ከጠዋት ባጃጇን፣ አንዱ ደግሞ ፍየሎቹን ያሰማራል።
ይሄ ሁሉ ላድርገው?
አርጊው አርጊው አርጊው። ኧረ በእጅሽ።
የተወደዳችሁ ተመልካቾቻችን፣ ምንትዋብ ፕሮግራማችን ከሰቆጣ ከተማ ወደ እናንተ እየደረሰላችሁ ነው የሚገኘው። ከወይዘሮ የዋግነሽ ጋር የማደርገው ቆይታ እንዲሁ እንደቀጠለ ነውና እዚሁ ስራችንም እየሰራን ተሞክሯን ታጋራናለች። ቀደም ሲል ከዜሮ ተነስታ ነው እንግዲህ ትልቅ ደረጃ የደረሰችበትን ሁሉ ምክንያት ታጋራኛለች እና መጀመሪያ መረጃ ስትነግሪኝ ከ50 ሳንቲም ተነስቻለሁ ብለሽኛል።
አዎ።
ምንድን ናት ያቺ 50 ሳንቲም?
የተወለድኩትም ሰቆጣ ነው፣ ያደግኩትም ሰቆጣ ነው። ከዚያ አየር ድብደባ መጣ። አየር ሲደበድብ መሸሹ ደከመን። እናቴም ኮረም ሄደች፣ የወታደር ምሽት ሆና። እኔ ክርስትና እናቴ ጋር እቀራለሁ። ክርስትና እናቴ ጋር ስቀር ዝቋላ ላይ ተነስቼ ሄድኩኝ። 83 ማለት ነው። በ83 እዚያ ነው ያሉት ገጠር እርሻ ይሰጡኝ። እች ሙጫ ናት አንሰጥም አሉ። ኧረ እባካችሁ ስጧት እንዲህ የተሰቃየች ናት ምናምን ቢሉ አልሰጣሉ። በ83 እንደሱ ብዬ በአመቱ ነው ተዳርኩኝ። በ15 አመቴ ማለት ነው ተዳርኩኝ። ወዲህም ስመላለስ ወደዚያም ስመላለስ ምንም አልታወቀኝም። አልፈጭም፣ አልችልም። ድኳ ቀጥዬ የሆነ ድኳ አለ እሱ ላይ ቀጥዬ እፈጫለሁ። አይልምልኝም።
ምንድን ነው የምትፈጪው?
ማሽላና ጤፍ ተደባልቆ ነው። ማሽላው የለም የለም።
ያኔ ወፍጮ አልነበረም።
ይሄ ዝም ብሎ ይሄ እንዳለ ሙግድ ነው። በቃ ይሄ በይው እዚያ ስሰቃይ ስሰቃይ በ15 ዓመቴ ስሰቃይ እንባ ይመጣኛል።
በዛ እድሜሽ በ15 ዓመት?
ደግሞ ሰቆጣ ጠፍቼ ልመጣ ደግሞ አየሪቱን ፈራሁ። የለችም እኮ።
አልወለድሽም እንዴ? ያኔ?
አልወለድኩም።
አሃ፣ ዝም ብለሽ አግብተሽ ነው የገባሽ?
አግብቼ እና አባቴ እሄዳለሁ፣ ከአማቾቼ ደግሞ ሰንብቼ እሄዳለሁ። ያው እየተመላለስኩ እርሻ እንዳገኝ እንደዚያ እያለ እንደዚያ እያለ አረገዝኩኝ። ጎጆ ስንወጣ አረገዝኩኝ። ይሄ ትልቅ ልጄን ማለት ነው ደሳለኝን አረገዝኩኝ፣ ወለድኩኝ። ወልጄ በጣም ሀብት በጣም አለን፣ ሀብት ሞልቷል።
ምን ምን ነበር? ከባለቤትሽ ጋር?
ባለቤቴ ጋር። ከፍት አለ፣ በቃ ገፋለሁ እላለሁ። እህል ሞልቷል። ምንም አይታወቅም። የሰው እሰጣለሁ እንዲፈጩልኝ። በእንቅብ አድርገው ይዘው ይሄዱልኛል፣ ፈጭተው ይመጡልኛል። አማቴ ደግሞ የሰው እየሰጠች ነው እያለች የልጇ ትነግራለች። ምን አባሽ ሆነሽ ነው የሰው የምታስፈጭው? ትንሽ ቆይ፣ የሰው የምታስፈጭው እኔ አልችል አልኩኝ አልችል አልኩኝ።
ሚስት ናት መፍጨት ያለባት።
አዎ እንግዲህ ጓደኞቼ የሌላቸው ማለት ነው እኛ ፈጭተን እንስጥሽ ይላሉ። እህል ደግሞ እሰጣቸዋለሁ። ያቻ ማቴ ደግሞ እያስመታችኝ ቢያል የቀረ ይቅር እንጂ ምን ሰራው እንግዲህ የቀረ ይቅር። አንዱ ይሄኛው ልጄን ትልቁን በእግሩ ያስኩት ያች ቆራጣ ልብስ እንዲህ አደርጋለሁ። ይሄ ሲበርደው እንዲህ ሳደርግ እንዳይታደር የለም በረሃ አድሬ በቃ ሰቆጣ ገብቼ አደርኩኝ።
ወንዝ ስራ አደርሽ። እሺ።
በ2 ቀን ሰቆጣ ገባ። ይሄ ሆስፒታሉ እየተሰራ ነበረ። እኔ ሸቀል ነው የምገባው። በቃ አንስራ ገዝቼ አሟሽቼ ስራ ገባ።
የቀን ስራ ገባሽ?
የቀን ስራ።
ውሃ ማመላለስ።
ውሃ ማመላለስ። ቀን ሙሉ ውሃ ያችን 5 ብር ናወጣ እኮ ነው ቀን ሙሉ እዛ ደሰ ያችን 5 ብሬን ተቀብዬ ማሽላ ሸመትኩኝ።
በ50 ሳንቲም።
በ50 ሳንቲም አምስት ነው ምናምን ትሸምቸዋለሽ። አምስት ጣሳ ነው ምናምን ትሸምችው።
4.50 ቀረሽ። 4.50 ቀረሽ።
ነገሹ አሉ።
እሺ።
እነገሹ አሉ። እንጨት መግዛት አይታወቅም። በተራራው ሄደን ኮበታችን ገፈን አምጥተን ጠላ ያነኩት ማን ይወቀኝ? ጠላ ባንዲራውን አውጥቼ ማን ይወቀኝ? አንድ ሰው ምጥት አለ። ከበር ያለ ሰው ነው፣ ሽክና ነው። ሽክና ታርጊ ሰጠው ጠጅ ነው የሚመስል። ያንን የታቸው ወይዘሮ ያለ የት ነው ሀገርሽ? እኔማ ጀርባ ግና የተወለድኩት ሰቆጣ ነው፣ ያደግኩትም ሰቆጣ ነው። ይህን ጠላ አላዩትም ሰው አለ። ዋ እኔ ሸቀል ነው የከረምኩት፣ ሸቀል ነው የከረምኩት። አሁን ነው ያገባሁት። እች እናትሽ ናት አለ። አዎ እናት የእናትሽ ጠላም ወርቅ እኮ ነው የነበረ ታች ንጉስ አጥር እያለች አለኝ። ይሆናል እኔ ግና እየፈራሁ ነው ጠላ ማገባው። በአይዞሽ አይዞሽ።
እሺ ስንት ብር ሰጠሽ ያኔ የመጀመሪያዋ?
የመጀመሪያ 50።
50 ሳንቲም።
50 ሳንቲም።
ውህ እንዴት ደስ ይልሽ!
እሱ 50 ሞላት እንጂ አንዳንዶቹ ደግሞ 40 ሳንቲም ቆያ።
እሺ ደስ አለሽ። የመጀመሪያ ሳንቲም በ50 ሳንቲም ቆጠርሽ።
ኧረ ኾጭ ኾጭ አደረኩት።
10 10 ሳንቲም ሆነ 50 ያኔ ድፍን አልነበረም።
ዝርዝር የለኝ አልኩት። እኔ ግን ያችን አስቀር ፈልጌ ነው። ዝርዝር የለኝ ጋሼዋ ስለው ተይ ይቀመጥ ይሄን የመሰለ ጠላስ ደግሞ እንግዲህ አለ። አይ እንግዲህ ያችን ምስቅመጥ እየተሳበ እየተሳበ መጣ። እዚያ ማዝበሽ ደስ እያለኝ ሄደ። ብር ማላውቅ ልጅ ብር መቁጠር ያዝኩኝ።
ልጆች ያኔ ስንት ዓመታቸው ነው?
አንዱ 10 ዓመቱ ነው።
እሺ።
አንዱ ደግሞ 4 ነው 5 ዓመት ይሆን ይችላሉ። ተከታታይ ናቸው፣ እዚያው ናቸው።
እሺ።
እንደዚህ አውሽሎ እንጀራ ከሌለኝ አውሽሎዬን በበርበሬያቸው ስንጥቅ አድርጌ ብሉ። በርበሬያቸውን በልተው ትምህርት ቤታቸውን እኔ የማስተማር ነው የፈለኩት።
እሺ።
እኔ ሳልማር ቀረሁ ብዬ የማስተማር ነው የፈለኩት።
ይቆረቁርሽ ነበር ባለመማርሽ?
አለ እስካሁን እንዲያው ወዴት ነው ሄድኩ?
ኧረ በጣም ትምህርት ትፈልጊ ነበር።
አዎ።
ምን መሆን ነበር የምትፈልጊ አሁን ብትማሪ ኖሮ የዛለት?
እኔ ነርስ መሆን ነው የምፈልገው።
በእውነት ሕክምና?
በቃ።
ለምን?
የምን ጥሩ ነገር ሰው የታመመ ሰው አልወድም።
እሺ።
ታሞ የሚተኛ ሰው አልወድም።
እሺ።
እነሱን የመደገፍ ነው የምፈልገው። ታመው አልጋ ላይ የማየት አልፈልግም። አሁንም ቢሆን ታሞ የተኛን ሰው አሁን ብጠራልሽም ትመጣለች። አስታምሜ ያዳንኳት አለች። አሁን ጠላ እያደረገች ነው። ዶክተሮች ጋር በመገናኘት እንደዚህ ናትና ሲሉኝ አልማጣ እየሄደች እያመጣች ነው።
ልጆችን ማሳደግ ያላባት መቼም ከባድ ነው።
በጣም።
በአንድ በሴት ጉልበትና እንዴት ነበር ችግሩ? ችግሩንስ እንዴት ተወጣሽው?
ችግሩ እንዳረግሽው ነው፣ እንዳተዳደጋችን ነው። የሀብታም ልጅ እኮ ነጭ ጤፍ በልቶም የሚቀብጣል። የኔ ልጆች ደግሞ አሽሎ በልተው ነው ያደጉት።
ያደጉት።
አሁንም ቢሆን ጎረቤቱ ያውቃል። እንደዚህም አሁን አግድመህ እንትን ቢሉት አረዝገው የሚል አለ። ይሄ ግን አውሽሏቸውን በልተው ትምህርት ቤት ሲሄዱ አውሽሏቸውን ብልት አድርገው በበርበሬ እንድታርጊ ላጣርጊ በልታችሁ ወደ ልጆች ስትመለሱ ደግሞ ችግር የለም እኮ ሁላ አድርጊልን ነው የሚለው። ቁጠባ በጣም ወዳለሁ። ቁጠባ በጣም ነው የምወደው። ቆጥባለሁ። ያችን እቃ እኮ ሳወጣት ያላሰብኳት ብር ነው። የባጃጆቹን ብቻ ሳይሆን የራሴ ጠላ የሸጥኳቸውን ሁላ እዚያችን ማገባ እዚያች አገባለሁ። ሲቸግረኝ ደግሞ ሂጅ አስከፍቼ የተወሰነውን ወደዚያ አስገብቼ የተወሰነውን ይዤ እመጣለሁ። ልጆችን የማስተዳደር።
ስለዚህ ባጃጅ ገዛሽላቸው፣ የባጃጁን መለሳችሁ።
መልሰናል።
አሃ፣ ስለዚህ አሁን የራሳችሁ ኑሮ እየኖራችሁ ነው።
አሁንማ አዎ።
ባጃጅ ሰርተው ላንቺ ነው የሚሰጡሽ? ብር አምጥተው።
አዎ።
እስቲ እሱን አውሪኝ።
አሁን ትልቁ ይይዛል። ትልቁ ደሳለኝ ሲይዝ ከሰዓት ያን ትንሹ ይይዛል፣ አበባው ይይዛል። ብራቸውን መጥናለሁ። የዚህ የሚያመጣውን ብርና የዚህ የሚያመጣውን ብር ያለው አዎ፣ አልሆነ ቦታ እንዳይሄዱ እኮ፣ አልሆነ ቦታ እንዳይሄዱ።
ትቆጣጠሪያለሽ። ልክ ነሽ።
ከዚያ የእሱ ያመጣልኝን አስቀምጣታለሁ። አስቀምጬ ያንተ ብር እች ናት፣ ያንተ ብር እች ናት፣ የአበባው ብር ደግሞ እች ናት። እንዴት አነሰች ነው ስራ አይደለ ሆኖ ነው ስላቸው፣ እናቴ ስራ የለም ባጃጅ በዝቶ ነው እንጂ እኔ ፈትሽኝ እኔ ሲሉ ውስጤን ይበላኛል። ኧረ እሱን ብዬ ማደን
እንደው ለነገሩ እንጂ።
እንደው የነገሩ ብዬ ነው እንጂ እሱን ብዬ ማደን እኔ መፈተሽ አልወድም። ከእኔ በላይ ማን አላቸው?
ስሜ ደሳሌ ማለደ እባላለሁ። የወይዘሮ አግኔስ ሳሙኤል ልጅ ነኝ። የመጀመሪያ የበህረ ልጅ ነኝ። ያው እናታችን ስታሳድግ እንደ እናትም እንደ አባትም ሆናን ያሳደገችን። ያው እኔ ሳስታውስ ድሮ ገጠር ነው የነበርነው። ከዛ ከመጣች በኋላም እዚህ ልዩ ኃይሎች ሰፈር የሚባል አለ። የቀን ስራ ስትሰራ አስታውሳለሁ። የቀን ስራ እየሰራች ከዛ ጠላ እያደረገች ደግሞ የማስታውሰው ኮብልስቶን ጠረባም ሰርታለች። በዚህ ታች በታች እየጠረበች እየተሸከምነ እየመጣን ነበር። እናውቃለን ችግራችን የድሃ ልጅ ስለሆነ እናውቃለን። ማንም ሲለብስ ይሄን አልብሽን አንልም። የተለየ ነገር ሲያደርግ አድርጊልን አንልም። እናውቃለን። ጠላ ተሽጦ እንግዲህ ምንም ቢዝነስ ስለማይገኝ ብድር ተበድረን ነበር። ባጃጅ የገዛናት ባጃጅ ነበረች። እሷን 4 አመት ምናምን በ4 አመት በ3 አመት ውስጥ ጨርሰን ሽጠን አዲስ ባጃጅ በራሳችን ገዝተናል። ለውጣችን ማለት ነው። የባጃጅ መንጃ ፈቃድ አለኝ፣ የህዝብም አለኝ፣ ወንድሜም አለ። እየተጋጋዝን እንሰራለን። ያው እግዚአብሔር ካሳካው ያው እንደ ማንኛውም ሰው ጥሩ ሰርተሽ ጥረሽ ያው ለውጥ አለ። ስትለወጪ ለእናትሽ ያው በቃ ዝንጥ ብላ በቃ ለባብሳ ምናምን የድሮዋን በቃ ድሮ በጣም ወፍራም ነበረች። በቃ ምርጥ ነበረች። እናቴ ያው የወለደችኝ እናቴ ናት። እንደ እህትም እንደ እናትም አድርገሽ ስላሳደግሽኝ አመሰግናለሁ። ከዚህ በኋላ ደግሞ አንቺን ለማስደሰት ያው ቃል እገባለሁ። ለእናቴም ለአያቴም ጥሩ እድሜና ጤና እመኛለሁ። ለወደፊቱ ያው እናኮራሻለን፣ እናስደስትሻለን። ያው
በ50 ሳንቲም 10 ጣሳ የተጀመረ፣ በድህነት የተጀመረ አሁን የባጃጅ ባለቤት፣ የቤት ባለቤት።
እንዴታ እንዴታ ቤቱስ የእናቴ ነውና ቢሆንም ሰርቸዋለሁ።
ሰርተሸዋል። ይሄ ያለሽበት ቤት የእናትሽ ቤት ነው። እነዚህ ሰርቪሶች ሁሉ አንቺ ነሽ የሰራሻቸው እና ከዚህ የበለጠ እኮ የቤት ባለቤትነት የለም።
እኔ
ስለዚህ እናትሽን ጨምረሽ ልጆችሽን ታስተዳድሪያለሽ አንቺ።
ነው። ያው ቦታ ሲመራ እችን ባጃጅ ሳረጋትና ቦታ ሲመራ አነሰኝ፣ ብር አነሰኝ፣ ሳልመራበት ቀረሁ። እንዴት ነው መሆነሽ ነው ሲሉ፣ ኧረ እኔ ልጆች አሳዳጊ ነኝ፣ ማንም ይገድፈኛል ብላችሁ ነው ባጃጇን ማሸጨ አሉ። የልጆች መዋያ ነው፣ ልጆች ደግሞ ከጫት ቤት መጠጥ ቤት የሚሆኑ ብላችሁ ነው እያልኩኝ ከእናቴ ቤት ነው የምኖረው።
ስለዚህ እናትሽን ቤት አድሰሽ ዶርምም ጨምረሽ እየኖርሽ ጥሩ ኑሮ እየኖርሽ ነው።
አዎ፣ ኧረ የተመሰገነ ይሁን።
ኧረ ደስ ይላል። እውነት እውነት ደስ ነው የሚል።
የተመሰገነ ይሁን ሳለ መድኃኒዓለም።
አዎ፣ ከዛ ሁሉ
ኧረ በጣም ኧረ እዚህ ይሄ የምፈጨው ይሄማ እንደዚህ እንትን ብሏል። ጨርቅ ድልድዬ እንዲህ አድርጌ ስፈጭ ጽል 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 ነው የሚያደርገኝ። የገጠር ኑሮ ደግሞ እንኳን የወዳጅ የጠላት አይስጥም።
ጥሩ። ሌላው ደግሞ የሰማሁት ታሪክ ምንድነው? ሚኒሻም እንደሆንሽ ነግረውኛል። የዋግነሽ ሚኒሻም ናት
እርግጥ ነው
ብለውኛል። ይሄንስ ደግሞ አጫውችኝ እስቲ።
ምንሻ ሰልጥኛለሁ።
እሺ።
በቃ ደስ ነው የሚለኝ መስንትን ሀገር መጠበቅ አሁንም ቢሆን ደስ ነው የሚለኝ።
ሀገር መጠበቅ። መሳሪያ ትፈታቻለሽ፣ ትተኩሻለሽ ማለት ነው። በዚህ አይነት
አዎ። ከዛ ምንሻ ነኝ። ይሄኝ አንደኛው የቤተሰብ ቤተሰብ ነው። ብሬን ተኳሾች ናቸው። ዝም ብዬ ግና ምንሻዎችና ፖሊሶቹ ጋራ እወጣለሁ። እስከ 6 ሰዓት ጠብቄ ያደርሱኛል፣ እገባለሁ። በጣም እኔ በጣም ነው የምወድ ከተማውን። ምንም ሆነ ምንም ሆነ እኔ በጣም እጠብቃለሁ። እንደዚህ ነው እንደዚህ ነው፣ በዚህ ብናረግ ሴቶች መጠቃት የለባቸውም። አንደኛ ልጃገረዶቹን ነው የሚያጠቋቸው። ሽጠው የዋሉትን ገንዘብ የወርሱ ነው ሌባ የሚመጣው። የጠጣው ሰው ነው ሌባው። ሁኔታውን ያየ ልጃገረድ ማደግ አትችልም ወይ እያልኩ በልጃገረዶቹ ነው ይበልጠውን ወስዳቸው።
ስለዚህ ዞር ዞር ትላላችሁ።
እንዞራለን፣ በቃ አካባቢያችን እንዞራለን። እነሱን ደግሞ በሉ ወጣ ብላችሁ እኛ እስከምንመጣ አትተኙ፣ ጠብቁ አካባቢያችሁን። ራሳችን ካልጠበቅን ማንም ያግዘን የለም። ሴት ምንድን ነው አይባልም፣ እኩልነት ነው። ትሬን ቆመጤን ሰጥቼ ቆመጣለች።
እሷን ይዘሽ ትዞሪያለሽ።
እሷን ይዤ እዞራለሁ። ወንድ ናት እንጂ ዋናው ሰላም ነው። ሰላም ከሌለ ስራ አይሰራም። ሰላም አተን ነው ስራችን እንዲህ ብሎ ጠፍቶ የቀረው። በጣም ነው እኔ እውነቴን ነው የሰቆጣ ሰው ስራ የሚወድ ነው። አሁንም እየሰሩ ነው። ግን አይ በያን ሰዓት ሰላም የሌለ ሆኖ ሁሉ ወድቋል ወድቋል። አሁን እየተነሳሳን ነው። ተመሰገነ ይሁን መድኃኒዓለም። ጥሩ ነው፣ እየሰራን ነው።
ጥሩ። ሌላው ደግሞ ያለኝ መረጃ ምንድነው? 20 የሚሆኑ ሴቶችን በውስጡ አደራጅታ ቁጠባ እንዲቆጥቡ አድርጋ ጥሩ ጥሩ ደረጃ አድርሳለች የሚል መረጃ ደግሞ አለኝ።
አሁን ያለን 20ዎቹ ተደራጅተን እዚያ ሁሉም ጠላ ሻጭ ነው፣ እንጀራ የሚሸጥ ነው። በዚያ የተነሳሳ ሀያዎቹም በፍቅር ልብሳችን አንድ፣ ፍቅራችን አንድ።
ከትንሽ ነገር ተነስታችሁ ለውጣላችሁ።
5 ብር መነሻው 5 ብር ናት። 5 ብር ናት። አሁን አንዲቱ እስከ 10 ደርሳለች፣ እስከ 8 ደርሳለች፣ እስከ 7 ደርሳለች፣ እስከ 4 አዎ።
ቁጠባዋ። ያንቺ ስንት ደርሷል?
የኔ ወደ 8 ይደርሳል ብያለሁ።
8,000።
ወደ ባህር ዳር ምክር ቤት ላይ ጠርተውኝ ሄጃለሁ።
በምክንያት የጠሩሽ?
በምንሻ አንደኛ የራሴ ነጻነት የወደድኩበት የሄድኩበትን ነጻነቴን አይቼ አፈ ጉባኤው ምክር ቤት ገብቼ መሳተፌን ደስ ብሎኝ ነው የመጣ።
ፍየሎችን ሻራ እንዴት ገዛሻቸው?
ፍየሎችን የገዛኋቸው እንግዲህ ገና በዓል ነበረ።
እሺ፣ ከባጃጁ በፊት ነው?
አዎ።
እሺ።
ባጃጁ ፊት ነው።
በስንት ፍየል ጀመርሽ?
አንዲት ናት።
እሺ።
ያችን ስገዛ ያቺ ፍየል አጥንት ነው የምወድ። አጥንቷን አይቼ ሽንጣም ናት። ስንት ናት አልኩት። 650። ኧረ ስድስት ስጠኝ። ኧረ ስድስት አልሰጥም። እኔ ልቀቅልሽ ነው።
ታይ ችግር የለውም።
ስድስት አልሰጥም ይላል። አንተዬ እስቲ ጠላ ሽጬ እኮ 50ዋን ልሰጥህና ሳምንት እላለሁ ስለው
ልትበይ ነው ለማርባት ነው ሀሳብሽ? የዛን ቀን
ሰዎቹ ስጋ ሲበሉ አይቼ እንግዲህ እስቲ ይለፍልኝ ብዬ ነው። አስቀሽ ሰዎች እያረጉ እምቢ አሉ። እኔ ያቺ አግነሽ እንግዲህ እኔ ምን አድርግ እንጂ ስንት ቀን ወንድ
እንበላት ብላልሽ ቤቴ። እሺ።
ተመካክረን እናቴም ኧረ ልጄ እባክሽ የልጆች እናት ምናምን አለ። ኧረ ወዲያ ሁሌም ያው ነው፣ ስትበላው ነው የሚያልፍልህ፣ ሳትበላ ብትሞት ምንድን ነው አልኩኝ። አሁን ሰዋን ቅዳሜ እሰጥሃለሁ፣ ቅዳሜ ጠላልኝ፣ ቅዳሜ እሰጥሃለሁ። ግዝት ምን ታረጊያት ነው? እናርዳት ነገ እሑድ፣ ነገ እሑድ እናርዳት እኮ ነው እላለሁ። ኧረ እህቴ ይህችማ እርጉዝ ናት፣ እንዴት እናርግ? ዋ ትርባለሽ። አይ ጌታው ታዲያ እንዴት እንሆን? ስጋ
ስጋ ልትበይ
ስጋ ትበይን ይችን ፍየል ታርጃት። እሺ ዛዲያማ የሁለት እንግባ፣ የሁለት እንግባ እንዴት ወጠጤ ይላል። ኦ እኔ ስራ አላገኘሁ እንዴት ብዬ ይለኛል።
ደግሞ ሁለተኛ ልትገዢ?
አዎ ወጠጤ
ብር አለ፣ ሀብት መጥቷል።
ልብ ሞቅናል የሚለው ሲል ኧረ ፍሪዳችን እንገባለን ፍሪዳችን ኧረ ብለህ ነው። እሺ እቺ ፍየል ምን ትወልዳለች? ሴት ማንታ።
እና የዛለት ምን ገባችሁ? ይሄ በዓል ምን በላሽ?
ዶሮ።
ዶሮሽን አረድሽ፣ ፍየልሽን አረባሽ።
ዶሮዬን
እሺ።
ዶሮዬን እርድ አደረኩኝ።
ድህነት እያለፈለት ነው።
ድህነት ወደ ኩሽና ግባ ብየዋለሁ። ከገጠር ቅርብ ብየዋለሁ። ገጠርም ይዤ እኮ አላማረብኝም። ከዛ ዶሮዬን አርጄው አልኩኝ። እቺ ፍየል ማን ተዋለደች? ያ መልሳ ያቺ ፍየል ደግሞ መልሳ ይሃ ተላው ሞቅታለሁ፣ ጨጥሬን አደርጋለሁ፣ ገለባ ገዛለሁ፣ አሰሩን እገዛለሁ። ይሄን ጨምቄ ደግሞ አሰሩን ደግሞ በቃ ዝም ብዬ እናት እናት በቃ እናት ናት ሳደርጋት ስትወልድ ስትወልድ በይ ደግሞ ፍየል አንዲት ጨመር ያሉ እቺ ነጯ የነጯን እናት ገዛኋት። በዚያን ሰዓት ርካሽ ነው። በ500 ገዛ። በ500 ስገዛ በቃ ረቡ። አሁን እኔ ኩንታል ጤፍ እንግዛ፣ 20 ጣሳ እንግዛ የፍየሎችን ነው።
ስንት ደረሰልሽ?
ፍየሎች 20 አይደል የነበረው፣ ከሀያዎቹ አምስቱን ሽጫለሁ። አንድ 15።
ስለዚህ 25 ነበረሽ ማለት ነው።
አዎ ማለት ነው። እዛች
በአንድ ፍየል ተነስቶ 25 ፍየል።
ማንም ያውቀው ነው።
በጣም ባለሀብት ነሽ በእውነት።
ማንም ያውቃል ጎረቤቱ።
እንግዲህ ልትበላ የነበረች ፍየል
በላ የነበረች ልጆቿ ተበሉ።
እንኳን አልተበላች። ስለዚህ አንዷን ብትበይ ኖሮ እስካሁን ድረስ 20 ፍየል ፈልተሽ ነበረ።
የሀያ ነፍስ የ20 ፍየል ነፍስ።
የዛሬ ስንት ዓመት መሆኑ ነው ይሄ ሁሉ የሆነው? እንደው ስንት ዓመት ሆናችሁን ፍየል ማርባት ከጀመርሽ?
እንግዲህ 6 ዓመት 7 ዓመት ሊሆን ይችላል።
6 ዓመት። ጥሩ። እስቲ ይሄ ጥንካሬ ከየት መጣ? አሁን እንግዲህ በጣም ብዙ ችግሮችን እንዳለፍሽ ነግረሽኛል። እነዛን ፈተናዎች ደግሞ እንዴት አልፈሽ ትልቅ ደረጃ እንደደረስሽ ነግረሽኛል። የዚህ ሁሉ ሚስጥሩ ምንድን ነው? ጥንካሬሽ ከምንድን ነው የመነጨ? እስቲ ሚስጥሩን አጋሪን።
ጥንካሬማ ልጆቼ ሳይማሩ እንዳይቀሩ፣ ዝም ብለው ወዛደር ሆኖ እንዳይቀሩ፣ እኔ ወዛደር ሁኜ እንደሆነ እነሱ ወዛደር እንዳይሆኑ፣ ይሄን ብሰራው ይሄን ባደርገው ያልፍልኛል።
እችማ መች አለፈላት መልሶ ገጠር አይደለች እንዳልባል ብዬ በጣም እሰራለሁ። ሌት ተቀን ኦህ አልልም፣ እሰራለሁ እሰራለሁ፣ በጣም ነው የምሰራ። ይሄን ሰርቼ እንደሆነ ገና አሁን ደግሞ ይሄን ጨርሼ የለ ጣቢት አጋግራለሁ። የልጆች ምሳ ልጆች አያስቸግሩኝም። ገና ሞሰው ባዶ አይሆንም። እንግዳ ይመጣል። ያ እንግዳ ዝም ብሎ አይወጣም።
ስለዚህ እረፍት የለሽም። ጠንክረሽ በመስራትሽ ለዚህ ደርሰሻል።
መስራት መለወጥ ነው። ያንን የሰራ ሰው ይኮራል። ካልተቆጠበ ደግሞ ምንም አናድግም። ብንፈልገው እኮ ያችን የቆጠብናታን አውጥተን ልጆቻችን እናስተዳድራለን፣ እንለብስበታለን፣ እንሸምትበታለን። ቁጭታ ግና ድህነት ነው።
የተወዳጅ ተመልካቾቻችን፣ ከሰቆጣ ከተማ የምናስተላልፈው ምንትዋብ ፕሮግራማችን እንደቀጠለ ነው። የዋግነሽና ጓደኞቿ ደግሞ ሁሌም እንደሚያደርጉት በሳምንት አንዴ ከሰዓት በኋላ ተገናኝተው ቡናቸውን ይጠጣሉ፣ ስለ ቁጠባ ይወያያሉ። እኛም በቦታው ተገኝተን ደግሞ እዛ ላይ ያላቸውን ሂደት ወደ እናንተ እናደርሳለን። አሁንም አብራችሁን ሁኑ። ምንም ችግር የለውም። እሳቱ ግባ፣ እሳቱ አንቺ ለምደሽ የለ ሁሌ አይደል?
እኔ አሁን ስላለ ቀርቤ የለ አይሰማኝም።
አይደለ?
አንቺ ግን አይሆንልሽ።
ፊት ይሁን በርበሬ መሰላል። አለመማርሽ ቢቆጭሽ ስራ በመስራትሽ ይኸው ከሰው ጋር እኩል ሆንሽ። የሰው እጅ አልዘረጋልሽም እና እንደዚህ ደግሞ ሳይቃጠሉ ደግሞ ትልቅ ደረጃ መድረስ አይቻልም እና የእውነት ወጋችን በጣም ደስ ብሎኛል። ወጋችን ደግሞ እንዳያልቅብን በኋላ ላይ በሳምንት አንዴ የተቋቋማችሁ አላችሁ አይደል? የሴቶች ማህበር በቁጠባ ዛሬ ትገናኛላችሁ። ቦታው ተገኝቼ ማህበራችሁን ደግሞ አገኛለሁ። ከማህበራቱ ጋር ቆይታ እናደርጋለን። አሁንም አብራችሁን ሁኑ።
ነይ ግቢ። አዎ ይሄ ነው ቦታችን።
እንዴት ናችሁ?
እንደምን ዋላችሁ? እንግዳ ይዤ መጣሁላችሁ።
ደህና ናችሁ? ኧረ እንዴት እንደምታምሩ! ኧረ እንዴት እንደምታምሩ! ደህና ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እሺ፣ እሺ። ቡናው ላይ ደርሻለሁ።
አዎ።
አቦሉ ነው?
አዎን።
አላለፈኝም።
አላለፈሽም።
ከመቀመጤ። እሺ፣ አመሰግናለሁ።
እሺ፣ እኛም እናመሰግናለን በመምጣታችሁ።
እንግዲህ የተከበራችሁ ተመልካቾቻችን ከወይዘሮ የዋግነሽ ጋር ቀደም ሲል ጠዋት አብሬ ስራ ስረዳ አይደል ነበር ያረፈድ ነው።
በጣም
እዛ አሁን ደግሞ ሳምንታዊ ስብሰባ የሚያደርጉበት የሴቶች የቁጠባ ቡድን ተገኝቻለሁ። በወይዘሯ ነው የሚመራው ይሄ ቁጠባ አይደለ?
አንድ ነን።
አዎ። እና የራስ አገዝ ቡድን የቁጠባ ደብተር ይላል። አጠቃላይ ሴቶች ያሉበት ማለት ነው። ስንት ሴቶች ናችሁ?
20።
20 ሴቶች ናችሁ። እንዴት ነው መዋጮ የምታደርጉት?
በየግላችን ያለንን በቃ አምስትም ትሆን 10ም ትሆን ያለችንን በየግላችን ቡክ ደብተራችን አለ አይደለ? በዛ ነው
የተወሰነ አይደለም፣ በምትሰሩት ልክ በሚያዋጣችሁ
ከቤት ሁነን እንዳንቀር፣ ሴቶች ተጨቁነን እንዳንቀር ያለንን ይዘን እንደዚህ ራስ አገዝ ቡድን በሚባል አደራጅቶና በዛ ራሳችን እንትን ብለን በየደብተራችን 10ም አምስትም ይዘን መውጣት እንዳለብን ብለን ያደራጀነው ድርጅት ነው።
እንግዲህ እንደማያችሁ ደግሞ በተለያየ የእድሜ ክልል ነው የምትገኙት። እናቶችም አሉ፣ ወጣቶችም አሉ። በ3 አመቱ ውስጥ ከ100,000 ብር በላይ ተቀማጭ አላችሁ። ስለዚህ ለማህበሩ ብቻ ነው የምታበድሩ፣ ከዛ ውጭ ይበደራል?
የለም። ማንን አምነን? የራሳችን ነው፣ የራሳችን ነው። አሁን እንትን አክሲ ሄዶ የሚበደር የለም። ይኸው ከፊታቸው ነው።
ሌላው ቁጠባ ቦታ ላይ ሄዶ የሚበደር የለም።
የለም። ሌላ ቦታ ማንሄድም። ከዚሁ እናስወልዳታለን፣ እንተካታለን፣ እንመልሳታለን። ሁሉ ጠላ ሻጭ ነው። እሷ ይመስል ይኸው እሷ እህቴም ወስዳለች። ያልወሰደ የለም። እየተንቀሳቀሱ ነው የሚሰሩ።
ስለዚህ ከአንቺ አልፎ እንግዲህ 20 አባላቱ ተጠቃሚ እየሆነ ነው ማለት ነው።
በጣም።
ሌሎች ሴቶችም ይህንን ማህበር በማየት ቁጠባ እኮ በነገራችን ላይ ብዙ ብር አይደለም የሚጠበቀው፣ 5 ብርም ቢሆን 10 ብርም ቢሆን አሁን እናንተ በየሳምንቱ ስትገናኙ በዛች በሰራችኋት ልክ ነው የምትቆጥቡ።
አዎ።
በየሳምንቱ በተለያየ ገንዘብ ማምጣት ይቻላል አይደለ?
ትችያለሽ፣ ያለሽን ማምጣት ትችያለሽ።
ስለዚህ ባለን ነገር እንቆጥብ፣ አምስትም 10ም አድርገን ስንቆጥብ ደግሞ ትልቅ ደረጃ እንደርሳለን። በሴትነታችን ዝቅ አንልም እያላችሁ ይሄ ነው። አይ ጥሩ። ስለዚህ
ከእሷ ደግሞ አንዲት ነገር ሴቶችን የሚያበረታታ ነው የጠፋ።
ሴቶች ጉዳይ ሆነ ምንም ሆነ የሚያበራት እስቲ እኔ ልጆች የተወደቁ እስቲ እንዴት እንበላቸው የሚል የለም።
ጥሩ፣ በቃ ይሄን ፕሮግራም እያዩ ያሉ ሁሉም ባለድርሻ አካላት እኛ ከሳንቲም አንፈልግም፣ ጉልበት አንፈልግም፣ መደራጃ ተደራጅተናል፣ ቦታ ቢሰጠን ግን ትልቅ ደረጃ እንደርሳለን የሚል መልእክት እያስተላለፈች ነው ወጣቷ።
በማህበሩ ስም አድርገን ይሄን ነው የምንፈልገው እኛ።
ያው የሚመለከተው አካል እንግዲህ ምላሽ እንደሚሰጥሽ እርግጠኛ ነን። እኔ አብሬያችሁ ስለቆየሁ በጣም ደስ ብሎኛል። አይዟችሁ በርቱ ነው የምለው። በሚቀጥለው ራሱ የዚህ አይነት ቀሚስ ለብሼ ሁሉ አብሬያችሁ ብሆን ደስ ይለኛል። አንድ አይነት ቀሚስ ነው።
እንጋብዝሻለን።
እውነት በሚቀጥለው ስመጣ በጣም ችግር የሆነባችሁን የቦታ አግኝታችሁ ደግሞ በጣም ትልቅ ድርጅት ከፍታችሁ ያን ድርጅት ለመጎብኘትም ያብቃን እላለሁ።
አሜን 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 አሜን።
ደስ ይለኛል። የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን ከሰቆጣ ከተማ ዛሬ ሲያስተላልፍላችሁ ቆይቷል። ቀደም ሲል እንደተመለከታችሁ ከወይዘሮ የዋግነሽ ጋር ቆይታ አድርጌያለሁ። በጣም ጎበዝ፣ ልጆቿን ያላባት ትልቅ ደረጃ ያደረሰች፣ ከትንሽ ነገር ተነስታ ትልቅ ደረጃ የደረሰች፣ በተለይም ከ10 ጣሳ በቆሎ ጠላ ማድረግ ተነስታ አሁን ላይ ልጆቿን ትልልቅ ደረጃ ያደረሰች፣ የባጃጅ ባለቤት፣ የፍየል ባለቤት፣ የቤት ባለቤት ሆናለች እና ከእሷ በርካታ ትምህርት እኔን ጨምሮ ሌሎች ሴቶች የተማራችሁ ነው የሚመስለን። ወደፊትም ትልቅ ደረጃ ደርሰሽ እንድንጎበኝሽ ያድርገን እላለሁ። አብሬሽ ስለቆዩ በጣም ደስ ብሎኛል።
አሜን።
ጥሩ ጊዜ ነው ያሳለፍኩት።
አሜን አሜን። እኔም ደስ ይለኛል። አሜን አሜን።
የተከበራችሁ ተመልካቾቻችን ምንትዋብ ፕሮግራማችን ይህንን ይመስል ነበረ።